በክርስቲያኑ ማኅበረሰብ ውስጥም ሆነ በመደበኛው ዓለም ውስጥ አዘወትረው ከሚሰሙ አባባሎች ውስጥ አንደኛው ለትንሽም ሆነ ለትልቅ ነገር ስኬት የመሪዎች ሚና የአንበሳውን ድርሻ ይወስዳል የሚለው ነው። በዚህ አባባል ሁሉ የሚስማማበት ቅቡል አባባል ነው። በመሳፍንት ምዕራፍ 5 ቁጥር 2 እና ቁጥር 9 የእግዚአብሔር ቃል በግልጽ እንደሚያስረዳን ወደ አንድ አስተማማኝ ድል ለመድረስ የሚቻለው አንድም መሪዎች ሲመሩ፣ ሁለትም ሕዝቡም ነፍሳቸውን በፈቃዳቸው ሲሰጡ ነው። የዚህ ቃል እውነት በትክክል ለመገንዘብ የፈለገ ሰው ወደ ኋላ መለስ ብሎ መሳፍንት ምዕራፍ 4ን መመልከት ይገባዋል። መሪዎች እርስ በርስ ተደጋግፈው ተነሱ፣ ስለዚህም ሕዝቡ ሁሉ ተነሳ። በየጓዳቸው የተቀመጡ ኢያኤልን የመሳሰሉ ጀግኖችም ጦር ሜዳ ከተሰለፉት ተዋጊዎች ያመለጡ ጠላቶችን በየድንኳኖቻቸው እየዘረሩ ግዳይ የሚያስረክቡ ሆኑ። ስለዚህም ይህ ምዕራፍ 5 የተዘመረው የመሪዎች ዝማሬ ሊዘመር ቻለ። ስለዚህ መሪዎች መነሳታቸው ዋና ሆኖ ሳለ የተነሱት መሪዎች ግን ሕዝብን በፈቃድ ማሰለፍ ሲችሉ ድሉም በሕዝቡ ሙሉ ተሳትፎ የሕዝቡ ሁሉ ይሆናል ማለት ነው። የቤተ ክርስቲያን ተከላ አገልግሎትም ስናስብ መሪዎች የመነሳታቸው ነገር ወሳኝ መሆኑን ብናምንም ሕዝቡም መነሳቱ ከዚህ ያልተናነሰ አስተዋጽኦ እንዳለው እንዳንረሳ ለማሳሰብ እንወዳለን። ሌላኛው የመጽሐፍ ቅዱስ ክፍል በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ የተጻፈው ነው። ይህ የእግዚአብሔር ቃል ክፍል በምድረ እስራኤል የእግዚአብሔር ሕዝብ የሚገባውን ነገር እንዲያደርግና እግዚአብሔር ለወቅቱ አጀንዳው ፍጻሜ የፈለገው ዳዊት እግዚአብሔር ወዳየለት አድራሻ እንዲወጣ በዳዊት ዙሪያ የተሰለፉ ኃያላን ዝርዝር የሰፈረበት ሲሆን በጠቀስነው ቁጥር ውስጥ የተጠቀሱት የይሳኮር ልጆች አለቆች የተጠቀሱበት አገባብ ትኩረትን የሚስብ ነው። በዚህ ክፍል ውስጥ እንደተጠቀሰው ሕዝብ የሚገባውን ሊያደርግ የሚችለው አንድም ዘመንን የሚያውቁ፣ ጥበብን የተሞሉ እንዲሁም በዙሪያቸው ባሉት ላይ በጎ ተጽዕኖ መፍጠር የሚችሉ መሪዎች ሲኖሩ ነው ይላል። መሪዎቹ ዘመንን ማወቃቸው፣ በጥበብ የተሞሉ መሆናቸው እጅግ ወሳኝ ቢሆንም የመጨረሻው ድል የሚገኘው ግን ወንድሞቻቸው ሲታዘዟቸው ነው። ያለዚያ የጥቂቶች ድካም ብቻ ይሆናል። በእኛም አውድ የቤተ ክርስቲያን መሪዎች ዘመኑ የወንጌል አዝመራ ዘመን መሆኑን ተረድተው ቢነሱም ዘመኑን የሚዋጁበትን ጥበብ ከእግዚአብሔር ቢቀበሉም በዙሪያቸው ባሉት ላይ በጎ ተጽዕኖ በማሳደር ወንድሞቻቸውን ማሰለፍ ካልቻሉና የቤተ ክርስቲያን ተከላ እንቅስቃሴ የጥቂቶች ሩጫ ብቻ ተደርጎ ከተቆጠረ በዘመን መጨረሻ ወንጌል በሚገባው ፍጥነት ሊሮጥ አይችልም። ስለዚህ መሪዎች ይነሱ፣ ሕዝቡንም ያስነሱ። ጤና ይስጥልኝ።